الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الحمد لله حمدا يليق بجلاله وعظيم سلطانه، وصلى الله وسلم على نبيه الكريم وعلى آله وأصحابه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، إخواني في الله، فنحمد الله جل في علاه الذي يسر لنا هذا اللقاء معكم. አላህ ስብሓነሁ ወተዓላን እናወደሰዋለን፣ እናመሰግነዋለን። ይህንን አስባብን አግርቶልን ከውድ ወንድሞቻችን እህቶቻችን መዘየርንና መጠየቅን ያገራልን የሆነ ጌታችን ስፍር ቁጥር የሌለው ምስጋና የተገባው ይሁን። እኽዋኒ ፊላህ፣ በዛሬው ኢንሻአላህ በዚህ ጀልሳችን ላይ የምንመለከተው የአላህ ስብሓነሁ ወተዓላ ፈቃዱ ከሆነ ሁሉንም አካል የሚመለከት፣ ከዛ ነገር ሊያመልጥ ሊድን የማይችለው የሆነ ፈተና አለ። ያንን ፈተና የሚፈተነው ሴቱ፣ ወንዱ፣ ትልቅ፣ ትንሽ፣ ሁሉም የሚፈተኑት የሆነ ፈተና አለ። የአላህ ስብሓነሁ ወተዓላ ፈቃዱ ከሆነ ኢንሻአላሁ ተዓላ ያንን ፈተና ለማየትና ያን ፈተና ሲደርስብን ያንን እብትላ በምን አይነት መልኩ ነው መወጣት አለብን የሚለውን ነገር ለማየት እንሞክራለን። እኽዋኒ ፊ የቁል አላሁ ዐዘ ወጀል፣ አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? በተከበረው ቁርአኑ ለቀድ ኸለቅና ልኢንሳነ ፊ ከበድ፣ የሰው ልጆችን በእርግጥም ፈጥረናቸዋል፣ አስገኝተናቸዋል። ፊ ከበድ አይ ፊ ተዓብን ወመሻቅ፣ በድካም። አላህ ስብሓነሁ ወተዓላ ከድካም በሆነ አፈጣጠር ፈጥረናቸዋል። ቢመዕና የአላህ አፈጣጠር ሳይሆን የኛ አካል የደከመ የሆነ። የቁሉ የማን ታላቅ የሆነ ዓሊም ነው። ቃለ ዑለማኡና ማ ኸለቀ አላሁ ኢንሳናን አክተር ተሐሙለን አው አክተሩ ሙካበደተን ሊበኒ አደም፣ ከሰው ልጆች የበለጠ አላህ ስብሓነሁ ወተዓላ ማንንም አልፈጠረም። እጅግ በጣም አድርጎ ድካምን ልፋትን ከልፋት የፈጠረው እንደ አደም ዙርያ እንደ አደም ልጆች ይላል። ለቀድ ኸለቅና ልኢንሳነ ፊ ከበድ። ይችን የቁርአንን አንቀጽ በኢዝኒላሂ ጀለ ወዐላ አላህ እስከፈቀደልን ድረስ ለማብራራት ጥረት እናደርጋለን። ከዚህ በፊት ግን የሰው ልጆችን አፈጣጠራቸውን እንዴት እንደሆነ ብንመለከታቸው ለዚች የቁርአን አንቀጽ መንደርደሪያ ትሆነናለች بإذن الله جل وعلا። قال الله عز وجل የሰው ልጆችን አፈጣጠራቸውን ሲጠቅስ ምን አለ? هل أتى على الإنسان حين من الدهر لم يكن شيئا مذكورا إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا إنا هديناه السبيل إما شاكرا وإما كفورا። በእነዚህ የቁርአን አናቅጾች አላህ ስብሓነሁ ወተዓላ ምን ይላል? هل أتى على الإنسان حين من الدهر أي بل أتى على الإنسان وقت من الدهر፣ የሰው ልጆች ላይ ጊዜ መጥቶባቸዋል፣ አልፎባቸዋል ይላል አላህ ስብሓነሁ ወተዓላ። ምን አይነት ጊዜ ነው ያለፈባቸው? እነዚህ ጊዜያቶች
ይሰራል።
እነዚህ ጊዜያቶች በእነዚህ ጊዜያቶችና ዘመናቶች በእነዚህ ቀናቶች ይህ ነው ተብሎ የሚታወስ አልነበረም። በሰው ልጆች ቀናቶች አልፎባቸዋል። ይህ ነው ተብሎ የሚታወስ አልነበረም። እናትና አባቶቻችን ሳይጋቡ በፊት ምንም አልነበርክም፣ ምንም አልነበርኩም። ማንም ይህ ነው ተብሎ አንተንም እኔንም እሷንም እሱንም የሚያወሳን ሰው አልነበረም። ወሀሉመ ጀራ ተሰልሰል ይህን ነገር ይችን ቃዒዳ ይዘሃት እስከ አደም ድረስ ብትሄድ ከአደም በፊት የሰው ልጅ ይሄ ነው ተብሎ የሚባል አልነበረም። ያንተ እናትና አባትም ይሄ ነው ተብሎ የሚታወሱ ሰዎች አልነበሩም። ተመልከት፣ هل أتى على الإنسان حين من الدهر لم يكن شيئا مذكورا። በሰው ልጆች የሆነ ወቅት ላይ መጥቶባቸው ነበር፣ ይሄ ነው ተብለው የሚታወሱ አልነበረም። ተመልከት፣ ማንታወስ ይህ ነው ተብሎ የሚባል አካሎች አልነበርንም። ነገር ግን ከዛ አላህ ስብሓነሁ ወተዓላ ዐላ ገይሪ ሚሳሊን ሳብቅ ሌላ ተምሳሌት ሳይኖረን እኛን አላህ ስብሓነሁ ወተዓላ ከዚህ ኮረጀ ሳይባል አላህ ሐኪም ጥበበኛ የሆነው ጌታ ነቢላህ አደምን አባታችንን አላህ ስብሓነሁ ወተዓላ ፈጠረው። ከዛም እኛ እንደ አፈጣጠር የሰው ልጆች አራት አይነት አፈጣጠሮች አሏቸው። አንደኛው አባታችን አደም ዓለይሂ ሰላቱ ወሰላም ካለ እናት ካለ አባት የተፈጠረ ነው። ካለ እናትና ካለ አባት የተፈጠረ ነው። በሁለተኛ ደረጃ እናታችን ሐዋ ዓለይሂ ሰላም አላህ ስብሓነሁ ወተዓላ ካለ አባት የፈጠራት ካለ እናትም ምንድነው ካለ እናት የተፈጠረች ናት። ከነቢላህ አደም የጎን አጥንት አላህ ስብሓነሁ ወተዓላ ፈጠራት ማለት ነው። ለእሷ አባት አላት ይባላል እንጂ እናት የላትም። ሶስተኛው የአፈጣጠር ሁኔታ ከእናት ብቻ የተፈጠረ ካለ አባት፣ አባት የሌለው እናት ከእናት ብቻ የተፈጠረ ነቢላህ ዒሳ ዓለይሂ ሰላቱ ወሰላም። አራተኛውና የመጨረሻው የሰው ልጆች አፈጣጠር እኔ እናንተ ከእናትና ከአባት አላህ ስብሓነሁ ወተዓላ ያስገኘን ማለት ነው። ስለዚህ የሰው ልጆችን በዚህ አይነት መልኩ ከፊሉን ከጭቃ ከአፈር አደምን፣ ከፊሉን ከአባት፣ ከፊሉን ከእናት፣ ከፊሉን ከሁለቱም እያደረገ አላህ ስብሓነሁ ወተዓላ በዚች ምድር ላይ ያስገኘን። ጥበብ አለው፣ መግዛ አለው። ይህን መጨረሻ ላይ የምናየው ነገር ይሆናል ብኢዝኒላህ ጀለ ወዐላ። አላህ ለሕክማ ነው እኛን ያስገኘን። ከመሆኑም ጋር መጀመሪያ ማንታወስ ምንም ነገር ይሄ ነው ተብሎ የሚባል አካል አልነበርንም። ከዛ በኋላ ደግሞ የሰው ልጆች ምን ሆነው መሰረታቸው ይህ ነው ተብሎ የሚሆን ነገር ይሆናሉ። ይሄም ምንድነው? ፊትዋ አይ የሰው ልጆች የወንድና የሴቴው ዘር ፍሳሽ ያ ነገር ፍትዋ ይባላል በአማርኛ። ያንን ሆንን እንደ ንፍጥ ያለ አካል ከረሱል ሰለላሁ ዐለይሂ ወሰለም ምን አሉ? إن أحدكم يجمع خلقه في بطن أمه 40 يوما። ከእናንተ አንደኛቸው አፈጣጠሩ አሉ ረሱል ሰለላሁ ዐለይሂ ወሰለም እናቱ ሆድ ላይ 40 ቀን ይቆያል። ኑጥፋ ልክ እንደ ንፍጥ ያለ አካል ሆኖ ፍትዋ ሆኖ ይቆያል። ተመልከት አሁን አጀማመራችንን ጅምር ላይ ምንም አልነበርንም። ከዛ በኋላ እናትና አባት ሲገናኙ ከእናታችን ከደረቷ ስር ከአባታችን ጀርባ ከጀርባ አጥንት ከሚወጣው ከዛ የዘር ፍሳሽ የተፈጠርን እንሆናለን። አጀማመራችንን ተመልከቱ። ከዜሮ ተነሳን ንፍጥ ደረጃ ወይም ደግሞ እንደ ንፍጥ ያለ ደረጃ ላይ እንደርሳለን። እናትና አባት ይገናኛል፣ ይጋባሉ። ይገናኙና ከ40 ቀን በኋላ እንደ ንፍጥ ያለ አካል ሆነን እንገኛለን። ቃል አላሁ ዐዘ ወጀል የወንዶችን የውመ ቱብለ ሰራኢር ፈማ ለሁ ሚን ቁወት ወሰማኢ ዛት ረጅዕ ወሰማኢ ወጣሪቅ ወማ አድራከ መጣሪቅ አነጅሙ ሳቂብ ኢን ኩሉ ነፍሲን ለማ ዐለይሃ ሓፊዝ ፈልየንዙር ልኢንሳኑ ሚማ ኹሊቅ። የሰው ልጅ ይመልከት ከምን እንደተፈጠረ። የኽሩጁ ሚን በይን ሱልቢ ወተራኢብ፣ የኽሩጁ ሚን በይን ሱልብ፣ ሱልብ የተባለ የወንዱ ከጀርባ አጥንቱ ዋናው የጀርባው አጥንት የሰው ልጆች መገንቢያና መንቀሳቀሻ እንደዚሁም የውመል ቂያማ ከዛችው ሕያው የሚሆነው አካል ከዛ ከወንዴው ከዛ አካል ነው የሚወጣው ይላሉ ዑለማዎች ሲናገሩ። የወንዱ ፈሳሽ የሚወጣው ከጀርባ አጥንቱ ከመሰረቱ ከዛ ነው የሚወጣው። የሴቱስ የኽሩጁ ሚን በይን ሱልቢ ወተራኢብ፣ ተራኢብ የሚባለው ይህ ነው። የሴት ልጅ እናቶቻችን እናቶች ደረታቸው በጡቶቻቸው መካከል ያለው ደረታቸው ተራኢብ ይባላል። ከዛ ነው የሚወጣው። የሴቶች የዘር ፍሳሽ የሚወጣው በዚህ፣ የወንዶቹ ከጀርባ። ከዛ አላህ ስብሓነሁ ወተዓላ የሁለቱ ዘር ፍሳሽ ተገኝቶ እኛ እንድንፈጠር አላህ ስብሓነሁ ወተዓላ ያደርገናል። ከዛ በኋላ ሁለተኛው ጠውር ላይ ቀጥሎ ያለው ሁለተኛው ደረጃ ላይ ስንደርስ ደግሞ ቃለ ነቢ ዓለይሂ ሰላቱ ወሰላም ثم يكون علقة مثل ذلك፣ ከዛ በኋላ ሌላኛው 40 ቀን ልክ እንደ ረጋ ደም ሆኖ ይቆያል። ثم يكون علقة مثل ذلك ሶስተኛው 40 120ኛው ቀን ላይ ثم يكون مضغة مثل ذلك፣ ከዛ በኋላ ልክ እንደሚታኘክ ስጋ ሆኖ ይቆያል አሉ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ሰው ልጆች ልክ እንደሚታኘክ ስጋ ሆኖ ይቆያል። ثم يرسل إليه الملك፣ ከዛ በኋላ መላኢካ ወደሱ ይላክና فيكتب بكتب رزقه وأجله وعمله وشقي أو سعيد፣ አራት ነገሮችን መላኢካዎች ይጽፉበታል ሕያው ከሆነ ቢማዕና ህይወት ከተዘራበት በኋላ ይላሉ ማለት ነው። ስለዚህ ሐዲስ ላውራ ፈልጌ ሰውን ሻሂዱ ይህንን ነው ምስካሬ እንደ ምስካሬነት መጥቀስ የፈለኩት። በዚህ አይነት መልኩ እንፈጠራለን። ከዛ በኋላ እናቶቻችን ታረግዘናለች። ከዛ በኋላ በርበሬ ትበላለች፣ በለው ትቀምሳለች፣ ሻይ ትጠጣለች፣ ትኩሱን፣ ሌላውን፣ የሚያቃጥለውን፣ የሚመራውን ስንቱን እየበላች አላህ ስብሓነሁ ወተዓላ እኛን ለእኛ ጠቃሚ የሆነውን ምግብ ብቻ ወደ ሚስማማን በእናታችን እትብትና በእኛ እትብት መካከል ለእኛ ጠቃሚ ብቻ እየሄደ ለእሷ ጠቃሚ እሷ ዘንድ እየቀራ እኛን የሚጎዳንን ነገር አላህ ስብሓነሁ ወተዓላ እያራቀልን በዚህ አይነት ሁኔታ ተንከባክቦ እናታችን ሆድ ላይ 9 ወርና ከዛ በላይ አቆይቶን አላህ ስብሓነሁ ወተዓላ እንድንፈጠር ያደርገናል። ከዛ በኋላ እንደ መውዱዕ መያዝ ወደ ፈለግኩት አካል አንድ ብሎ ይጀምራል። ከእናቱ ሆድ ልጆች ከእናት ልጅ ከእናቱ ሆድ ሲወጣ እንደምታውቁት ነው። ምን ሲያደርግ እንሰማዋለን? ያለቅሳል። አንድ ብላ እናት ፍዳዋን አይታ ያንን ምጥ አምጣ ሞትን በል የሞትን አፍንጫ አሽትታ አላህ ስብሓነሁ ወተዓላ አትርፏት ከእናቷ ያን የሚያክል አካል ያችን ከምታክል ቀዳዳ ትወጣና አላህ ስብሓነሁ ወተዓላ ይገላግላታል ማለት ነው። ከዛ በኋላ ልጁ ሲወጣ የመጀመሪያ ከዚች ዓለም ላይ የሚያገኘው ነገር ቢኖር ጩኸት ነው። ለዛ ጩኸት ግን የሚጋብዘውና የሚዳርገው ነገር አለ። አንድ ብሎ የሚጀምረው ከዚህ ነው። ለቀድ ኸለቅና ልኢንሳነ ፊ ከበድ፣ የሰው ልጆችን ፈጥረናቸዋል ከመሸቃ ከተዓብ ከድካም አለ አላህ ስብሓነሁ ወተዓላ። አንድ ብሎ የሚጀምረው ከእናቱ ሆድ እንደወጣ ማን ይመጣል? ያ አንተንም ያንተም የኔም የእሷም የእሱም የሁላችንም ጠላት የሆነው እብሊስ ይመጣል። ሸይጣን ይመጣና ምን ያደርገዋል? ልጁን ሆዱን በእጁ ይወጋዋል። ሆዱን በእጁ ይወጋዋል። ቃለ ነቢ ዓለይሂ ሰላቱ ወሰላም ማ ሚን መውሉድን ዩለዱ ኢላ ወሸይጣኑ የንኸሱ ፊ በጥንህ ኢላ ዒሳ ብነ መርየም ኢላ ዒሳ ብነ መርየም ፈኢነሁ ዘሀበ ሊየጥዐን ፈጠዐነ ፊል ሒጃብ። ማንኛውም መውሉድ አሉ ማንም ሰው ይሁን ማን አላህ ስብሓነሁ ወተዓላ ወደዚች ምድር ላይ አያመጣውም፣ ተፈጣሪ አይሆንም፣ ተገኝ አይሆንም፣ ኢላ ሸይጣን መጥቶ ሆዱን ቢወጋው እንጂ ሆዱን በእጁ ይወጋዋል። የዛኔ ቃለ ፈየስተሂሉ ሳሪኻ ያ ልጅ አንድ ብሎ እዚች ምድር ላይ ሲመጣ ይህ ጠላት መጥቶ ይነካዋል፣ ይጮሃል። ማን ሲቀራሉ? ዒሳና እናቱ ሲቀሩ ሁለቱን መጥቶ ሊያደርግ ሲል መጥቶ ሒጃብ ላይ ግርዶ ላይ እጁን ጣለ። አላህ ስብሓነሁ ወተዓላ ጠበቃቸው ብለው ረሱል ሰለላሁ ዐለይሂ ወሰለም ይናገራሉ። ከዛስ ልጁ ከዛች የሸይጣን ምት በኋላ ልጁ ከዛ በኋላ ሌላም ጩኸት ይኖረዋል፣ ሲያለቅስ ታየዋል። አንድ ብሎ ድካም ጀመረው፣ የዚች ዓለም ድካም። በሁለተኛ ደረጃ ልጁን የለበሰው ልጁን ያላበሰው ብዙ ቆሻሻዎች አሉ፣ ፈሳሽ ነገሮች። ያንን ለማላቀቅ እናቶች የማያደርጉት ነገር የለ። ጭንቅላቱን ይጨምቁታል፣ አፍንጫውን ይጨምቁታል፣ አፉን አፍነው ይዘው ውስጡ ያለውን ቆሻሻ ይወጣሉ። ያ ሁላ ለሱ ትልቅ የሆነ ተዓብ ነው፣ ድካም ነው። ከዛ በኋላ ከዛች ሞቃት አገር ደግሞ ወጥቶ እዚህ ሰፊ ወደ ሆነችው ምድር ሲመጣ ክረምት ሊሆን ይችላል፣ ይበርደዋል፣ ሲያለቅስ ታያለህ። ሞቃት ወቅት ሊሆን ይችላል፣ ይሄ አየር አይስማማውም፣ ያቃጥላል፣ ያለቅሳል። ይሄ ሁላ ለሱ ትልቅ የሆነ ተዓብ ነው። ከዛ በኋላ ፈየጅዐሉነ ፈተእቲ አልቁማጣ ቆራጭ የሆነችው አካል ትመጣና ፈተቅጠዑ ለሁ መስደረ ርዝቅሂ እትብት ቆራጯ ትመጣና አዋላጇ ከዛ በኋላ ትመጣና እትብቱን ስትቆርጠው እሪ ስል ትሰማዋለህ። ለምን ይመስልሃል? ይመስለዋል ልጁ ከእናቱ ጋር ያገኘው የነበረው ርዝቅ የሚቋረጥ ይመስለዋል። ወይላ ከአካሉ አይደለም የተቆረጠው፣ ትርፍ የሆነ ነገር ነው የተቆረጠው። ነገር ግን ርዝቁ የተቋረጠ መስሎት እሪ ሲል ትሰማዋለህ። ወይላ እኮ ትርፍ የሆነ ነገር ነው። አካሉን ሆዱን አይደለም፣ ወይም ደግሞ ሌላ አካሉን ጣቱን አይደለም የምትቆርጠው ትርፍ የሆነ ስጋ ነው። ደግሞ መታ ከስሩ አይደለም የምትቆርጠው፣ ራቅ አድርጋ ትቆርጠውና ከዛ ትቋጥረዋለች፣ አው ታስረዋለች። ርዝቁ የተቋረጠ ሀለክቶ የሚል خلاص ጠፋሁኝ በረሃብ ሞትኩኝ የሚል ስጋት ይገባዋል። ይሄ ራሱን የቻለ ተዓብ ነው፣ ድካም። ከዛ በኋላ ፈሐታ ኢዛ ቁሚጠ ቁማጠን ይላል። ያ እትብቱ ሲቆረጥ ፈየظኑ አነሁ ሀለክ ያለቀ የጠፋ የከሰረ ዱንያው ኸላስ ለሞት የተዳረገ ይመስለዋል። ተዓብ ገና ከህፃነቱ ጀምሮ ድካም፣ ስብሓንላህ። ከዛ በኋላ ቃለ ፈየተዓቡ ወየሽቁ ዐለይሂ ልእርትዳዕ ለውላሁ ለዳዕ። ከዛ በኋላ እናትየው ልታጠበው ትታገላለች። እሱ ለምዶት አውቆት አይቶት አይቶት ሰምቶበት የማያውቅን ነገር ምን የሚያክልን ነገር አንስታ ፊቱ ላይ ጀባ ትለዋለች። እንዴት ብሎ ይጠባል? ማጥባት አፉን ከፍቶ አያቅ፣ በአፉ ምግብ ገብቶ አያቅ፣ ውሃ ጠጥቶ አያቅ፣ ሻይ አቀዝቅዘው አተኩሰው አጠጥተው አያውቅ፣ ወተት አፉ ውስጥ ገብቶ አያውቅ። ያን የሚያክል ነገር አምጥታ ትደቅንለታለች። ቧንቧው ከየት እንዴት ብሎ ይጠጣል? ይደክማል፣ ይደክማል። ተዓብ እናት ፍዳዋን ታያለች። ስትወልድ ፍዳዋን ከወጣ በኋላ ያን ሁላ ህመም ትረሳውና ልጄ ትላለች። ባልተቤቷ እርግዝናው ሰዓት ላይ በተለይ የመጀመሪያ ጊዜ የምትወልድ ከሆነ ልክ ሲገባ ውጣ፣ ባንተ ሰበብ ነው ይሄ መከራ የገጠመኝ፣ አይንህ ይውጣ ታስወጣዋለች። ልክ ሲወልድ ባልተቤትን ጥሩልኝ፣ ሴት ነው ወንድ ነው አሳዩልኝ ትላለች። ያን ሁላ ሞት ያን ሁላ ስቃይ ረስታው ከልጇ ጋር ትግል ትጀምራለች። ይሄኔ እኮ አንስተው ነው የሚያስቀምጧት። መቀመጡ እንኳን የለ አችልም። ልጇ ብቻ እንዲጠባላት ትግሏል። ልጁ ረሃብ፣ የዚህ ሀገር ብርዱ፣ እማ ሙቀቱ፣ ተዓቡ፣ ጭንቀቱ እሪ ይላል። ረሃብም አለው። አስላን የምግቡ መጓጓ መዳረሻ መንገድ ተቋርጦበታል። እነዚህ አዋላጆች መንገድ ቆራጮች ናቸው፣ አጥፊዎች ግን አይደለም። ከዛ በኋላ እናት ለማጥባት ካላት ጉጉት እሱም እንዳይጮህባት የእሱን ስቃይ መስማት ስለማትፈልግ እንደምንም አድርጋ አፉ ላይ ታልብበታለች። አፉ ላይ ስትለው ባፍንጫው እማ አይኑ ላይ የእሷንም ድካም የእሱንም ተዓብ እንዳትረሱ። እያወራን ያለነው ስለ ድካም። እሷም ፍዳዋን ታያለች፣ እሱም ፍዳውን ያያል እያለች አፉ ላይ ትንሽ ስታፈስ ያችን ሲያጣጥም ሲል ሲታገል ጡቷን መያዝ ይጀምራል። እሷም ትርታህ፣ እሷም ደስ ይላታል፣ እሱም እንደዚሁ። ትንሽ ለቀቅ ካረገችው አፍንጫውን ይሸፍነውና ለሞት ይዳረጋል። መያዝ ነው ሁሌ መሰቃየት እናት።
እሱም ይሰቃያል፣ እሷም ትሰቃያለች። لقد خلقنا الإنسان في كبد፣ የሰው ልጅ የተፈጠረው ከተዓብ መከራ፣ ሱብሓነላህ። ከዛ በኋላ خلاص ርዝቄ ለካ እዚህ ነው። የዛኔ እትብቴ ሲቆረጥ የጮህኩት ጩኸት ትክክል አልነበረም፣ ጌታዬ ምስጋና ላንተ ይገባህ ብሎ ከዛ በኋላ እየታገለ ሳለ ምን ይመጣል? خلاص አሁን 6 ወር ጠብቷል፣ 8 ወር ጠባ፣ እኔም ደከምኩኝ፣ ወተቱም እየቀነሰ ነው። አጋዥ የሆነ ምግብ ያስፈልገዋል። አንስተው ጎረስ ሲያደርጉት የገባው ወተት ይወጣል። ተዓብ ድካም፣ ስንት መከራውን እያየ ምግብ። ለዚህ ነው ዑለማዎች ምን የሚሉት? طعام الكبار سم الصغار ይላል። የትልቅ ሰዎች ምግብ ለህፃናቶች መርዝ ነው፣ ላለመደው ማለት ነው። خلاص ይሄ ምግብ አልተስማማው፣ ያ ይምጣ፣ ይገባል፣ ይወጣል። አልለመደም፣ እሱም ፈቃደኛ አይደለም። ሁለቱ እጅ ይያዛል፣ እንዳይታገል እንዳያስታወክ አፉን ይያዛል። ተዓብ ምግቡን በግድ እንዲገባ እንዲለምድ እየተባለ እየተባለ እንደምንም ብላ አንድ ዓመት አንድ ዓመት ከምናምን ሌላ ካልተረገዘበት ነው ጠብዓን 2 ዓመት ያጠባቸው እንደሆነ አላህ የጻፈለትን ሐቁን። ከዛ በኋላ ትልቅ የሆነ በላ ይገጥመዋል። ምን የሆነ በላ? ጡት የልጅ መተው አለበት። እቤት ሆና አትችልም፣ እናቴ ቤት ይሄድ ትላለች። ላኢላሃ ኢለላህ። ሲወለድ እትብቱ የተቆረጠለት ጡት ለመጥባት ሲታገል የተወለደለት ሸይጣን ከወጋው ከሸይጣን ምት የበለጠ ትልቁ ምት ለሱ በል ሞትን ይመርጣል የእናቱን ጡት ከሚያቋርጥ። ትልቅ ተዓብ። ምን አሉ ዑለማዎች? يأتي عليه الفطام አለ الذي هو أشد من اللطام። ሱብሓነላህ። ያ ልጅ ጊዜ ይደርስና ጡቱን መተው አለበት፣ መቋረጥ አለበት ተብሎ ፍጣም በመባል ይታወቃል። ያ ደግሞ ለሱ أشد من اللطام፣ በጥፊ ከምትለው ይሻልሃል ጡቱን አቋርጥ ከምትለው። ጡቱን ያቋርጥ ከሚባል በጥፊ ቢባል ይሻለዋል። ከዛስ ይከሳል። ሐሳብ እናቱ ትታው የሞተች ነው የሚመስለው። በተለይ በተለይ ከዛ ቤት አውጥቶ አያቱ ቤት ወይ ሌላ ሰው ቤት የተወሰደ እንደሆነ የቲም አድጎ እናተ ሞተች ቢባል ይሻለዋል የዛን ዕለት እናተ ተለየች ከሚሉት ተዓብ። ከዛስ በኋላ ከዛ በፊት የተረሳ ነጥብ አለ። ይሄ ምንድን ነው? የጥርስ ማደግ ሲመጣ ትኩሳት፣ ራስ ምታት፣ የመንጋጋ ህመም፣ የሆድ ህመም፣ ተቅማጥ፣ ትውከት፣ ላኢላሃ ኢለላህ ስንቱን መከራ ያህል መከራ። ይሄ ሁለት ጥርስ ለማብቀል ነው። ከላይ ሁለት ከስር ሁለት። ይሄም ተከታትለው የሚመጡ ከሆነ፣ ተለያይተው የሚመጡ ከሆነ የተለያየ ቀን ነው የሚመጣበት በሽታው። ከዛስ ሌላም ድካም አለበት። መዳህ ይጀምራል። ራሱን የቻለ ድካም ነው መዳህ። ለመገልበጥ የሚያደርገው ልፋት፣ መገልበጥ ሲጀምር እናት እየመጣች ትገለብጠዋለች እንደነበረው እንዲሁ። በሆዱ ከሆነ አይችልም፣ አንገቱን መሸከም አይችልም። በሆዱ ከተደፋ ፍራሽ ያፍነዋል። ያ አላህ ችግር፣ ሁሌ ተዓብ፣ ሁሌ መከራ፣ በመከራ ነው የሚያድገው። መጨረሻው ምን ሊሆን እንደሚችል ኢንሻአላህ የምንደርስበት ጉዳይ ይሆናል ቢኢዝኒላህ ጀለ ዐላ። በዚህ አይነት መከራው ይቆያል። ትንሽ መዳህ ሲጀምር ይሄዳል። እሳቱን ጎረስ ሊያደርግ ብድግ ያደርገዋል፣ እጁ ይቃጠላል። አፉ ጋር ሳይደርስ እሪ የፈላ ውሃ ይደፋል፣ ይቃጠላል። ትንሽ መሄድ እንቅስቃሴ ይጀምራል። ሲደፋ ባፍጥሜው 10 ጊዜ ከንፈሩ ያቺ እንደ አይጥ ሁለት ጥርሶች ያሉት ከንፈሩን እየበሱ መላሱን እየቆረጡ ይኖራል። ተዓብ ላኢላሃ ኢለላህ ወላሂ አላህ እንጂ የማያውቀው ልብ ብለን ብናጤነው ክታብ ይጻፍበታል በልጅ በሰው ልጆች ተዓብ ማለት ነው። በዛ ተዓብ እንደምንም ብሎ ማደግ ይጀምራል። ከዛስ በኋላ ግርዛት ግርዛት፣ ላኢላሃ ኢለላህ። ኸላስ ግርዛት ሲባል አንገቱ ይቆረጥ የተባለ ይመስላል። በተለይ በተለይ ሕፃን ሆኖ ካልተገረዘ። አረቦቹ ከሀበሾች የሚለዩበት ትልቁ ነጥብ የተወለደ ዕለት ወይም ሰባተኛው ዕለት የውመ ሳቢዐ የዛን ዕለት ይገረዛል። አልሐምዱሊላህ ተዓብ የሚባል ነገር አያውቅም። ሲያድግ መከራ ሁሌ ትገረዛለህ፣ ስጋት።
አንገት ይቆረጣል ወይ እግር ይቆረጣል የተባለ ይመስለው በስጋት ይኖራል። እያለ እያለ ትንሽ ከፍ እያለ ሲሄድ ኑጥቅ ለመናገር ሙከራ ይጀምራል። ይሄ ራሱ ራሱን የቻለ መከራ ነው። እንደዚሁም ደግሞ አፈር መብላት ይጀምራል። ያገኘውን ቆሻሻ ደግሞ እንደ ዶሮ አይናቸው ልክ እንደ ዶሮ ትንሿን ነገር ማየት ይችላል። እያነሳ ጉርስ ሲያደርግ እማ እህቱ እማ አባቱ እማ እናቱ አትተው እየሮጡ ይመጣሉ፣ ካፉ ያወጣሉ። ይሄ ራሱ ለሱ ተዓብ ነው። እሱ ያገኘውን ብረትም ሆነ ምላጭ በርቶ መደሰት ነው የሚፈልገው። እሱን የሚያስደስተው ነገር እናትና አባትን አያስደስታቸው። ለምን? እሱን ይጎዳዋልና። ያ ሁላ ለሱ ተዓብ፣ የጭንቅላት ጥበት፣ የአካል ድክመት፣ የአስተሳሰብ ብስለት ያለመኖር፣ ሁሉ ነገሩ ለሱ እቺ ዱንያ ጀሒም ትሆንበታለች፣ ጀሀነም ትሆንበታለች። ከግርዛቱ በኋላ ከዛስ እንደምንም ብሎ ንግግር ማማ ባባ እያለ እንደምንም አንተ የእሱ ንግግር ለአንተ ደስታ ፈካሃ ትደሰትበታለህ። ደጋግሞ ቢናገር ትፈልጋለህ ደስ ደስ ስለሚልህ። ለሱ ግን ቅጣት አዛብ በመከራ ያችን ቃል ያወጣታል። አንተ መሳቂያ ታደርገዋለህ፣ መሳለቂያ ለሱ መከራ። እሱ የሚሰራው ስራ፣ የእሱ ንግግር፣ የእሱ አንዳንዴ ለቅሶ ሁላ ያስደስታል። እቃው ትከለከለዋለህ፣ ሲያለቅስ ትሰጠዋለህ፣ እንዲያለቅስ ትፈልጋለህ። ያ አላህ ስንት አይነት ተዓብ ነው ያለበት ህፃን ልጅ። ሐቁ ይጠበቅለት፣ ሐቁ ይጠበቅለት። እስካሁን የኡመም አልሙተሒዳ የተባበሩት መንግስታት ድርጅት ይህንን ባብ አላወቁትም መሰለኝ። የህፃናቶች መብት በሚል እስካሁን ህፃናቶች ገና እንደተወለዱ ያለው መብት በሚል እስካሁን ቀራር ያወጡ አይመስለኝም። አላህ ከሸራቸው ይጠበቃል። አላየሃል እያለ እያለ ልጁ መናገር ሲጀምር ያላ መድረሳ ላኩት። ትምህርት ቤት ይሄዳል። ቃለ ثم يكابد الأستاذ وهيبته وعصاه وجولته። ኡስታዙ አሊፍ በል አይፍ ይላል። ደግሞ ይሄ ዱዳ እንዲህ አይነቱ ልጅ ደግሞ ማን የላከብን? በስርዓቱ ተናገር ጧ ጣይብ ሰ ያስቸግረዋል። ሰአን ማውጣት መከራው ነው። ታ አታስቸግራቸውም ብዙ ጊዜ ሰ ላይ ፍዳቸው ነው ያለ፣ ሐና ኻ ላይ ፍዳቸው ነው ያለ። አላህ አለለት ቅጣት። በየቀኑ አስተምራው ላይ ገባ ዶማ ጎ እያለ እያለ ሱብሓነላህ። እንደው ሳእሰል አንድ የሆነ ኑክታ አንድ ቀልድ ትዝ አለኝ። እዛ አረቡ ዓለም ላይ አንድ የሆነ ሰው ሙሽራ ነው፣ አገባ። ምላሱ ላይ ለክን አለበት፣ ችግር አለበት ምላሱ ላይ። በምንድን ነው ሲን ላይ ችግር አለበት። ሲንን መናገር አይችልም። ምንድን ነው የሚለው? ሲንንም ታ ይላል። ከዛ በኋላ አገባና ከባልተቤቱ ከሙሽራይቷ ጋር ለማወር ታውቃላችሁ፣ ያገባ ሰው ያውቀዋል የዛን ሰሞን ምን አይነት ወሬ እንደሚያወሩ። ከዚህ እያወሩ ሚዛን ይደርሳሉ። እዛ ምናልባትም ከፋ ደርሶ ይመለሳሉ። መሬቱ በሙሉ መንገዱ በሙሉ ያጥራል። የዛን ዕለት ሊያወጋት ፈልጎ እንዴት ብሎ ያወራል? የሲን ችግር አለበት። ሲን የሌለበትን ቃላት እየመረጠ ጣል ያደርግላታል። እሷ ታወራለች። ኧረ አታወራም እንዴ ዝምታ ትወዳለህ ትለዋለች። መስኪን እሱ የሲን ችግር ስላለበት ነው። ሲንን ሳ ካለ ሊዋረድ ነው። ከዛ ምን አለ? እሷ እያወራች እያወራች የሆነ ቦታ ላይ ሲን ያለባት ቃል ስታመጣ ለካ እሷም ችግር አለባት ሰ አለች። ተመቸው። አልሐምዱሊላህ ሰዋእ ሰዋእ፣ አሁንም እኩል ሆነናል አላት። እኔና አንቺ እኩል ሆነናል ሰዋእ ሰዋእ ብለዋታል ይባላል። አላየሃል እንመለስ ወደ መውዱዓችን። ልጁ በዚህ አይነት መልኩ ፍዳውን እያየ አስተማሪ እየገረፉ ምን እያለው ማደግ ይጀምራል። ከዛ በኋላ የቤተሰብ ኃላፊነት የማን እናት ይህንን ስራ አጠናውን ቁረጥ፣ እንጨቱን ፍለጥ፣ ያንን እረስ፣ ይህንን ግረስ፣ ይህንን አፍረስ፣ ያንን ገንባ፣ ይህን ውጣ፣ ይህን ውረድ። ያ ኢላሂ ያ ኢላሂ፣ መች ነው ረፍቱ? መች ነው ረፍቱ? እናቴ ሆይ ኧረ ቢቻለው እንደነበርኩት ብትመልሽኝ፣ እንደነበርኩት ብትመልሽኝ ባላት ነው።
ኧረ እዛው ይመች ነበር። ያንቺ ሆድ ያንቺ ሀገር ትመቻለች። ያቺ ሀገር ድካም የለባት፣ አይርበኝ፣ አይጠማኝ፣ አያመኝ፣ ያቺ ሀገር ትሻለኝ ነበረ ብሎ ምን ያደርጋል? በተመኘ ነበር። ብዙዎቻችን ልንመኝ እንችላለን ካለው መከራ የተነሳ። ከዛ በኋላ እንግዲህ ትምህርቱንም ጨርሶ ገና ሌላ ስንት ተዓብ አለበት መከራ። ቁርአኑንም ጨርሶ የላ አስተምር ይባላል እና አሰግድ፣ ኹጥባ አድርግ፣ በዛ ግባ፣ በዚህ ውጣ። ኃላፊነቱን ደግሞ ራሱ ሲወርደው ደግሞ ሲወስደው ደግሞ የበለጠ። ከዛ ሲያለ እናት አባቱ እድሜያቸው ምናልባት ከፍ ያለ ሊሆን ይችላል። የቤቱን ኃላፊነት በሙሉ አጠቃላይ እሱ ላይ ያደርጉታል። ኃላፊነቱ በአጠቃላይ እሱ ላይ ይሆናል። ይሄ ራሱ ራሱን የቻለ ተዓብ ነው፣ ድካም ነው። እናት አባቱ ራሱን የቻለ ራሳቸውን የቻለ የእሱ እገዛ የማያስፈልጋቸው የሆኑ እንደሆነ እሱ እኔም ኑሮዬን ልኑር ይልና ለራሱ ማሰብ ይጀምራል። ማግባት ያስፈልገኛል፣ ስራ ያስፈልገኛል፣ ቤት መስራት ያስፈልገኛል፣ ስራ ያስፈልገኛል፣ ራሴን መለወጥ አለብኝ፣ ስራ ያስፈልገኛል። ያንን ለማድረግ የማይፈነቅለው ድንጋይ፣ የማይወጣው ዳገትና ቁልቁለት፣ የማይወርደው ቁልቁለት የለም። ይህን ሁላ ፍዳውን ሲያይ ተዓቡን መከራውን ሌት ተቀን አንዳንድ ሰሞንማ አዛን ለወል ላይ ይወጣል፣ ከኢሻ በኋላ ይመጣል። ቤተሰብ ጋር የሚያወራበት ሁኔታ ምናልባት እናት አባቱን ተኝተው ይወጣል፣ ተኝተው ይመጣል። መከራውን እያየ እንደምንም ብሎ ያገባል። ቤቱ ተሳካም አልተሳካም፣ ካልተሳካ አልሐምዱሊላህ ክራይ አለ። እንደምንም ብሎ የቀን ገቢውን እያመቻቸ ያገባል። ፍዳውን እያየ ከዛስ አይቀሬው እርግዝና የለ ባልተቤቱ ታረግዛለች። ከዛስ አይነ ለአፈር እንዳላይ ከቤት ውጣ ትሸተኝ። ልክ እሱን ስታየው ማስታወክ ትጀምራለች። እንግዲህ ያገቡ ያውቁታል ሴቶች እንዴት እንደሆነ። አንዳንድ ሴቶች ባሏን ስታየው ታስታውካለች። በል ግቢውን ሲያንኳኳ ልብሱ ይሸታል። ሸይጣን እያመሳሰለባት ድሮ ማትበላ እርግዝና ካላቸው በተለይ የመጀመሪያዎቹ 4 ወሮች የመከራ ወር ነው። ለሷም መከራ ነው፣ ለሱም መከራ ነው። ገና እሱ ድምፁን ስትሰማ ማስታወክ ነው ማስታወክ። ከዛስ ወላሂ ፍታኝ ትላለች። ፍታኝ አልፈልግም። እሱ ነቄ ከሆነ ብልጥ ከሆነ እናት አባቱ የመከሩት ወይም ደግሞ ይሄን ነገር ቀድሞ የሚያውቅ ከሆነ ያለኝ አማራጭ ምን አደርጋለሁ እማ ሂጂ ችግር የለም እናትሽ ቤት ሂጂ ይላታል። እንዳትከተለኝ ሹፍ አላውቅም አታውቅም፣ እሺ ችግር የለም ሂጂ ይላታል። ትሄዳለች። ቤተሰቦች ይሸኙላታል፣ ትሄዳለች። እሷም ፍዳዋን ታያለች፣ እሱም ላጤ 4 ወር ላጤ አግብቷል አላገባም፣ ያንን ህይወት ይኖረዋል። ከዛስ ከዛ በኋላ ትንሽ ትንሽ እሷም ነገሩ ሲረጋጋ እሷም ስትረጋጋ ከ4 ወር ከ5 ወር በኋላ ትመለሳለች። ከዛስ ሁሌም አልጋ ላይ ናት። ሲመጣ ሽንኩርት ገዝቶ ብስባሱን ምኑን ድስቱን ያጥባል፣ ምን ይላል፣ እሱ ነው የሚሰራው። እሷስ ሰርቼ አልበላም። እሷ ከሰራች ሽንኩርት ከነካች ማስታወክ፣ እኔ ሰርቼ አልበላም ሰርታ ብላኝ። ያ አላህ ያ አላህ፣ የሰው ልጅ ተዓቡ መች ነው የሚያልቀው? ለቀድ ኸለቅና ልኢንሳነ ፊ ተዓብ። በዚህ አይነት ሁኔታ ተዓቡን እያየ ልጅ ይመጣል። እሱ አባቱን ሲያሳየው የነበረውን መከራ የእሱ ልጅ እሱን ያሳየዋል። ያንን ፍዳውን ያበላው እያለ ልጅ ይመጣል። ከልጅ በኋላ ልጅ፣ ከልጅ በኋላ ልጅ እያለ እያለ እሱ ልጁ እያደገ ሲመጣ እሱን ይጦረኛል ብሎ ሲያስብ አላህ ስብሓነሁ ወተዓላ ሊፈትነው የእሱን ልጆች ዓቆች ያደርጋቸው። አባት እናታቸውን ማይታዘዙ፣ አባት እናት ማያከብሩ፣ ሰላት ማይሰግዱ እልም ያሉ ዱርዮች። ወላህ ጌታ ይላል ምን ያለው ፈተና ነው፣ ምነው ባልወለድኳቸው ብሎ እስኪመኝ። ለቀድ ኸለቅና ልኢንሳነ ፊ ከበድ። ከዛስ ሰያእቲ አያሙህ ጉልበቱ መንቀጥቀጥ ይጀምራል። እንዴ አጥንቴ ምን ሆኖ አረጀው እንዴ እያለ ትንሽም ሳይሄድ መድከም፣ ትንሽ የሆነ ነገር አግኝቶት መውደቅ፣ የጉልበት መላላት፣ የወገቡ መጎበጥ፣ የጥርሶቹ መነቃነቅ፣ ብዙም ሳይቆይ ገና ሸንኮራ ሊበላ ቆሎ ሊያኝክ ሊቆረጥም የሚመኘው ሰውዬ ጥርሶቹ መነቃነቅ ጀምሯል። አረ ጉድ ፈላ፣ አረ ጉድ ፈላ። ከዛ ሳያስበው አንዷ የሆነ ቀን ትወድቃለች። አንዳንድ የሚወድቁት እንዴት ነው? በጣም ከላሉ ውሃ ተግሞጥሙጦ መድመዳ አድርጎ ውሃውን ሲያወጣው ጥርሱ ማብራት ወድቃለች። ተዓብ ተዓብ። ከዛስ አይቀሬው እርጅና ይመጣል፣ እቤት ያስቀረዋል። ተዓብ ድካም። ለቀድ ኸለቅና ልኢንሳነ ፊ ከበድ። ከዛስ ከዛ በኋላ አይቀሬው ሞት ይመጣና ይሞታል። ፈጠሪቁ ፈዳሩ ዳራን፣ አገሩ ሁለት ነው። ዳሩል ቀራር፣ ዳሩ ነዒም ወዳሩል ጀሒም። ሁለቱም የሚጸናባቸው የሆኑ አገራቶች ናቸው። አንዱ የጸጋ አገር ነው፣ አንዱ የበላ አገር ነው። በላ ላይ ቆይተህ እንደሰማኸው ያን ሁላ ድካምን ደክመህ እንደዚህ ለፍተህ ከዛ በኋላ ጌታን ሳትገዛው ትሄድና ከሁለቱ አንዱ ምርጫ የሌለው አማራጭ የሌለው ጉዳይ ነው። ጌታን ተገዝተህ ትኖራለህ፣ ያችን ጀነትን ትወርሳለህ። ጌታን አመጻኸው ትኖራለህ። ከዚህ ድካም በኋላ ላ አንተ የሁዲ ወላ አንተ ነስራኒ፣ የሁዳም አይደለህ የይሁዳን ዲን የተከተልክ፣ ነስራኒም አይደለህ የእነሱን ዲን የተከተልክ። አንተ ሙስሊም እብን ሙስሊም ወአጅዳዱከ ወአባኡከ ሙስሊሙን። አንተ ሙስሊም ነህ፣ የሙስሊም ልጅ፣ ስራህ ግን የተበላሸ ከዚህ ሁላ ድካም እረፍት የሌለው ሌት ተቀን ፍዳህን እያየህ ቆይተህ ኖረህ ጀሃነም ይጠብቀሃል። ስለዚህ አላህ ስብሓነሁ ወተዓላ አንተን እዚች ምድር ላይ ያስገኘህ ለአንድም ነገር አይደለም። ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን፣ የሰው ልጆችንም ይሁን አጋንንቶችን አልፈጠርኳቸውም እላ እኔን እንዲገዙኝ እንጂ አለ። ሰርተህ አትብላ አላለህም። ሰርተህ ብላ፣ ሰርተህ ግን ተገዛው። መልካምን ነገር ይሰጥሃል፣ አመስግነው። መጥፎ ነገር ያጋጥምሃል፣ ተሰበር፣ ታጋሽ ሁን። ቃለ አላሁ ዐዘ ወጀል ወሊረቢከ ፈስብር፣ ለጌታህ ስትል ታገስ ይላል አላህ ስብሓነሁ ወተዓላ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ማ ዩሲቡ ልሙስሊመ ሚን ነሰብን ወላ ወሰብ ወላ ሀምን ወላ አዛ ወላ ሐታ ሸውከተ ዩሻኩሃ ኢላ ከፈረ አላሁ ቢሃ ሚን ኸጣያ። ሙተፈቅ ረዋሁ ልቡኻሪ ሚን ሐዲስ አቢ ሁረይራ ሙተፈቁን ዐለይህ። الحديث أخرجه البخاري ومسلم عن أبي هريرة وأبي سعيد الخدري رضي الله تعالى عنهما። أخي في الله፣ በዚች ምድር ላይ ስትኖር ጌታህን አውሺ አወዳሽ አመስጋኝ ተግባሪ ፈጻሚ ስትሆን፣ ያዘዘህን ፈጻሚ የከለከለን ተከልካይ ስትሆን አላህ ስብሓነሁ ወተዓላ ምን አይነት ጀዛን እንዳዘጋጀ ለሰማ ከዚህ ሐዲስ ላይ ማ ዩሲቡ ልሙስሊም፣ ሙስሊምን አንዳች ነገር አያገኘውም በዚች ምድር ላይ አሉ ረሱል ሰለላሁ ዐለይሂ ወሰለም። ሚን ነሰብን ወላ ወሰብ፣ በሽታም ይሁን ህመምም ይሁን ድህነትም ይሁን ረሃብ፣ ቃለ ወላ ሀምን ወላ ሐዘንን ወላ አዛ ወላ ገም፣ ጭንቀትም ይሁን ጥበት፣ ድህነትም ይሁን ሌላ ጉዳይ፣ በል ሌላ ነገር አይደለም፣ ሐዘን ራሱ ቢያጋጥመው ከዛም ያነሰው አሉ ረሱል ሰለላሁ ዐለይሂ ወሰለም። ሐተ ሸውከተ ዩሻኩሃ፣ እሾህ እንኳን ብትወጋው እጁን ወላ እግሩን ቢቧጭረው ይሁን አካሉን፣ ኢላ ከፈረ አላሁ ቢሃ ሚን ኸጣያ፣ አላህ ስብሓነሁ ወተዓላ በዚህ ድካሙ፣ በዚህ በላኡ፣ በዚህ ፍትናው አላህ ስብሓነሁ ወተዓላ ለዛ ሰውዬ ወንጀሉን ቢያብስለት እንጂ አሉ። አንድ ሰው መከራ ሲበዛበት ጌታዬ ጠልቶኛል ብሎ ከነበረበት አቋም ለዘብተኛ ሊሆን ወደ ኋላ ሊል አይገባውም። በል ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኢነላሃ ኢዛ አሐበ ቀውመን ኢብተላሁም ፈመን ረዲየ ፈለሁ ሪዳ ወመን ሰኺጠ ፈለሁ ሰኸጥ እያሉ ረሱል ሰለላሁ ዐለይሂ ወሰለም ይናገራሉ። አላህ ስብሓነሁ ወተዓላ ሰዎችን ህዝቦችን ይሁን ህዝቦችን ከወደዳቸው ፈተናውን ያበዛባቸዋል አለ። ያንን ፈተና ወዶ ጌታውን አመስግኖ ታጋሽ ሆኖ የተቀበለ እንደሆነ አላህ ስብሓነሁ ወተዓላ ይወድለታል፣ ይወደዋል አለ። ያንን የጠላ እንደሆነ ጌታዬ ሆይ ምን አደረግኩ? ይህንን ጠብደል የሆነ ካፍር ታበላዋለህ፣ ታጠጣዋለህ፣ ምስት አለው፣ ድስት አለው፣ ርዝቅ አለው፣ ቤት አለው፣ መኪና አለው፣ ዱንያ አለችው። እኔ ላንተ ሰጋጅ ሆኜ እንዴት ትፈትነኛለህ?
በራሴ፣ በምላሴ፣ በቤተሰቦቼ፣ በንብረቴ፣ በልጆቼ እንዴት ትፈትነኛለህ? እማ ጌታህን በዚህ ወቀሳ ጌታህን ቀጥታ ትወቅሰዋለህ፣ ወይም ደግሞ ሰዎች ዘንድ ሄደህ ጌታዬ እኮ ፈተነኝ እንዲህ አደረገኝ የምትሆን ከሆነ ወዛሊከ ሱኽጥ ፈመን ሰኺጠ ፈለሁ ሱኽጥ፣ የተቆጣ እንደሆነ የአላህ ቁጣ አለለት አሉ። ስለዚህ አላህ ስብሓነሁ ወተዓላ በቤተሰቦችህ፣ በነፍስህ፣ በቤተሰብህ፣ በንብረትህ፣ በዱንያህ ሲፈተነህ ታጋሽ ሆን። ጌታዬ ሆይ አልሐምዱሊላህ አለዚ ጀዐልተ በላኢ ፊ ዱንያየ ወበደኒ፣ ጌታዬ ሆይ ላንተ ምስጋና ይገባ። ፈተናዬን እንኳንም በአካሌ ወይም በቤተሰቦቼ ወይም በዱንያ ያደረከው ጌታ ላንተ ምስጋና ይገባ። ይሄንን ፈተና አንሳልኝ እንኳንም በዲኔ ያላደረከው እያልክ ጌታህን ልትለምነውና ጌታዬ ሆይ ፈተናዬን በዲኔ አታድርግበት በለህ ልትል ይገባሃል። ما يصيب المسلم من نصب ولا وصب، وقد قال الله عز وجل: ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين. እንፈትናችኋለን አለ አላህ ስብሓነሁ ወተዓላ بشيء من الخوف በፍራቻ በጦርነት በሆነ ነገር በድህነትም ሊሆን ይችላል። እሱም ፍራቻ ነው። ፍራቻን ይለግሳል። በዛ አላህ ስብሓነሁ ወተዓላ ይፈትንሃል። بشيء من الخوف والجوع በረሃብም እንደዚሁ አላህ ስብሓነሁ ወተዓላ እንፈትናችኋለን አለ። بشيء من الخوف والجوع ونقص من الأموال والثمرات እንደዚሁም ደግሞ ከንብረትህ ላይ በመቀነስ ወይም ሙሉ በሙሉ በማስወገድ ሀብታሙን ድሃ በማድረግ እንደዚሁም ደግሞ በመዝራዕህም ባዝርቶችህም በምታመርተውም በከብትህም በሌላው والأنفس والثمرات በነፍስህም በቤተሰብህም በንብረትም በያዝከው በጨበጥከው ነገር አላህ ስብሓነሁ ወተዓላ እንፈትናቸዋለናል። ከዛስ وبشر الصابرين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። በዚህን ሰዓት የታገሱ የሆኑ ሰዎችን አላህ ስብሓነሁ ወተዓላ አበስራቸው። አንተ ነቢይ አንተ ሙሐመድ ሆይ በፈተና ሰዓት የሚታገሱትን አላህ ስብሓነሁ ወተዓላ አበስራቸው አለው። بشر الصابرين الذين إذا أصابتهم مصيبة እነዛ ሙሲባ በላ ሲያገኛቸው የሚታገሱ የሆኑ ሰዎችን الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون እኛም የአላህ ነን ወደ አላህም ተመላሾች ነን የሚሉ ሰዎችን በጀነት አበስራቸው፣ በኸይር ነገር አበስራቸው ይላቸዋል። أولئك عليهم صلوات من ربهم እነዚያም ከጌታቸው የሆነ ሰለዋት አለላቸው። አላህ ስብሓነሁ ወተዓላ በመልካም ነገር ያወሳቸዋል። عليهم صلوات ورحمة وأولئك هم المهتدون የአላህ እዝነት እነሱ ላይ ያለባቸው እነሱም ዱንያ ላይ የተመሩ የሆኑ ሰዎች ናቸው ማለት ነው። الذين آمنوا እነዛ ያመኑ የሆኑ ሰዎች በዚህ በመከራ ተፈትነው ታጋሽ የሆኑ ሰዎችን አላህ ስብሓነሁ ወተዓላ ምን ይላል? አላህ ስብሓነሁ ወተዓላ ምን ይላል? ተባረከ አለዚ ቢየዲሂል ሙልኩ ወሁወ ዐላ ኩሊ ሸይን ቀዲር። ያ ጌታችሁ ሁሉ ስልጣን ሁሉ በእጁ ሁሉ በደጁ የሆነው ጌታ የላቀ የተቀደሰ ይሁን። አለዚ ኸለቀል መውተ ወልሐያት፣ ያ ጌታችሁ ይላል ሞትን የፈጠረው ለምን ይሆን? አንተን ሊፈተነ። አለዚ ኸለቀል መውተ ወልሐያት ሕይወትንም ሞትንም ሕይወትንም የፈጠረው የሆነው አላህ ስብሓነሁ ወተዓላ በዚህ የቁርአን አንቀጽ ላይ ሞትን ቀድሞ እንደፈጠረ በዚህ የቁርአን አንቀጽ ላይ ያመላክተናል። ሞትን ቀድሞ ጠቀሰው። ወልሐያተ ሕይወትንም የፈጠረው ለምን ይሆን? አዩሃ አልአኽል ከሪም፣ አዩሃ አልሙስተሚዑ ወልሙስተሚዓ፣ አድማጮቻችን በአጠቃላይ ለምን ይሆን ሕይወትንና ሞትን የፈጠረው? ሊየብሉወኩም ሊፈትናችሁ ይላል። ሊፈትናችሁ በምን አይነት መልኩ? አዩኩም አሕሰኑ ዐመላ ከእናንተ ስራን አሳማሪው ማን ነው ይላል። ስራን የምታሳምረው በምን አይነት መልኩ ነው? አላህ ስብሓነሁ ወተዓላ ምን ብሏል? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ የሰው ልጆችንም ይሁን አጋንንቶችን እዚህ ምድር ላይ አላስገኘኋቸውም እኔን እንዲገዙኝ እንጂ። እንዴት ነው አላህን የምትገዛው? ሰሓባዎች አላህ ስብሓነሁ ወተዓላን በተገዙት መልኩ እነሱ እንደተረዱት ተረድተህ፣ እንዳመኑት አምነህ፣ እንደተገዙት ተገዝተህ የረሱልን ሰለላሁ ዐለይሂ ወሰለም ያቺ ነፃ የምትወጣበትን መንገድ ስትከተል አላህ ስብሓነሁ ወተዓላ ከነዛ ምርጥ ባሪያዎች ያደርግሃል ማለት ነው። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙት የተባለው ብዙ ነው፣ የተያዘው ትንሽ ነው። በትንሹም ቢሆን ተጠቃሚዎች አላህ ያደርገን እያልኩኝ አላህ ስብሓነሁ ወተዓላ اللهم إنا نسألك اللهم لا تدع لنا ذنبا إلا غفرته، ولا مريضا إلا شفيته، ولا مبتلا إلا عافيته، ولا مسجونا إلا فرجته، همنا وغمنا. أسأل الله سبحانه وتعالى أن ينفعنا بما سمعنا، وجزاكم الله خيرا، والحمد لله رب العالمين.